እንግዲህ አካል ሁሉ የዘር ሕያውነት ምስክር ነው። ማንኛውም ዘር እርሻ ላይ ብትዘሩ የሚነሳው ወይም ትንሣኤ የሚያገኘው በአካል ነው። በአካል ካልተነሳ ያ በእርሻ ላይ የተዘራ ዘር ምንም ምስክር የለውም። አካሉ የዛ ዘር ሕያውነት ምስክሩ ነው። ምክንያቱም ራሱ የሚገልጠው ከተተከለ በኋላ ራሱ የሚገልጠው በመብቀል ነውና ሲበቅል በአካል ነው። ዘር ሲበቅል ዘር ሆኖ ሳይሆን ዘር ሲበቅል አካል ሆኖ ነው የሚወጣውና ስለዚህ ሁሉም አካል፣ የእንስሳም አካል በሉ፣ የእጽዋትም አካል በሉ፣ የሰውም አካል፣ ሁሉም ዘር መነሻ ዘር አለው። ስለዚህ የአካል መገለጫው ዘሩ ነው እንጂ በራሱ ስለ አካል ከአካል ተነስተን ማውራት አንችልም። ምክንያቱም አካል የመጣው ከዘር ስለሆነ ስለ አካል ትክክለኛ እውቀት የሚባለው ከዘሩ ተነስተን የምናወራው እውቀት ነው። ትክክለኛ እውቀት የሚባለው። እንግዲህ የሰው ልጅም እንደ ማንኛውም አካል አካል ነው። በቃ የስጋ የለበሰ በወንድና በሴት በነጭ በጥቁር መልክ የተገለጠ ሰው የሚባለው ማንነት በራሱ አካል ነው። አካል ሆኖ የዘር መገለጫ ነው። ምንጭ አለው። አንድ ምንጭ ነው ያለው። ያ ምንጭ ነው ራሱን የገለጠበት መንገድ ነው ሰውም እንጂ ሰውን ከምንጩ ውጪ እንደ አካል ከውጭ ስለ ሰው የምናወራው የትኛውም እውቀት የተዛባ information ነው ለአእምሯችንን፣ ለሌሎችም የተዛባ information ነው የምንሰጠው፣ ለራሳችንም የተዛባ እውቀት ነው። ስለዚህ አካሉም ስለ ራሳችን የምንይዘው ትክክለኛ ግልጽ በዘመን የማይሻር እውቀት ወይም እውነት የሚባለው ይህንን አካል ከዘሩ ጀምረን ስናወራ ብቻ ነው። አካልን የትኛውንም አካል ከዘር ለይቶ ለመጥራት መሞከር በጣም እብደት ነው። ምክንያቱም አካል ያለ ዘር ሆኖ አያውቅም። በፍጥረት ዓለሙም አካል ያለ ዘር ሆኖ አያውቅም። ይህን ሰውነት ሰው ልጅ የሚባለው አካል ነው፣ የዘሩ መገለጫ ነው። ስለዚህ የሰው ልጅ የእግዚአብሔር ቃል መገለጫ አካል ነው እንጂ በራሱ ሰውን ከሰውነቱ ከዚህ ከአካሉ ተነስተን ማውራት አይቻልም። ካወራን የተለያየ information ነው የምንይዘው፣ ምክንያቱም ከምንጩ ስላልሆነ ከግማሽ እያወራን ስለሆነ ማለት ነው። ከግማሽ የተወራ ነገር ሁል ጊዜ ከምንጩ ጋር በትክክል አይገጥምም። ለምሳሌ ሲኒማ ቤት ሲኒማ ለማየት ሄዳችሁ ሲኒማውን ከግማሽ ጀምራችሁ አይታችኋል እንበል። ልክ በመጨረሻ ሲኒማ ቤቱ ፊልሙን ጨርሳችሁ ስትወጡ ስለ ፊልሙ አንድ አይነት እውቀት አይኖራችሁም። ከደራሲው ወይም ቀድሞ ከመነሻው ከጀመሩት ጋር ስለ ፊልሙ አንድ አይነት እውቀት አይኖራችሁም። ምክንያቱም ከግማሽ ነው የተጀመረው። የተለያየ መደምደሚያ ነው ሊኖራችሁ የሚችለው። እንደዚሁም ስለ ሰው ልጅ ከሳይንስ ተነስተን ሰውን መግለጽ አንችልም። ከሃይማኖት ወይም ከእምነት ተነስተን ሰው እንዲህ ነው ማለት አይቻልም። ከፍልስፍና፣ ከ culture ወይም ከራሳችን ከአካባቢያችን gather ካረግነው በእነዚህ በአምስቱም የስሜት ሕዋሳት ስለ ራሳችን ወይም ስለ ሰው ተብሎ ስለተፈጠረው ፍጥረት በሰበሰብነው እውቀት ስለ ሰው መናገር፣ ሰው እንደዚህ ነው ብሎ ለመናገር መሞከር ፊልም ከሲኒማ ቤት ሄዶ ፊልምን ከግማሽ ጀምሮ መደምደም እንደማለት ነው። ስለዚህ ሰው የሚባለው ይሄን አካል በትክክል መግለጽ የሚችለው ዘሩና ዘሩ ብቻ ነው። የዘሩ መገለጫ ነው። ሰውን ከዘሩ ለይቶ ማውራት አንደኛ አመፅ ነው። ምክንያቱም ሌላ መደምደሚያ ነው ስለ ሰው የሚሰጠው። ለዛ ነው ሁሉም ዓለሙን አሁን አስተውላችሁ ከሆነ ዓለሙ ይህ ሁሉ ዝብርቅርቅ የወጣው ስለ ሰው ልጅ፣ ይህ ሁሉ መነታረክ፣ ይህ ሁሉ ግጭት፣ ይህ ሁሉ የፖለቲካ ልዩነት፣ የሃይማኖት ልዩነት፣ የፍልስፍናው፣ የባህል ልዩነት ሁሉ የመጣው ስለ ሰው ልጅ የተዛባ እውቀት ስለገባብን ነው። ስለዚህ ሰው ልጅን ከዘሩ ለይቶ ስያሜ መስጠት ማለት ይሄንን አካል ያለ ባለቤቱ መጥራት ነው፣ አካሉን ማቆሸሽ ነው።
ስለዚህ በዚህ አካል ላይ ሰው ልጅ በምድር ላይ ከተከሰተ ጀምሮ የተለያየ ቆሻሻ ሲወራወር ኖሯል። ይሄ አካል ንጹህ ከዘሩ የመጣ ማንነት ነው። ስለዚህ በዚህ አካል ላይ የተለያየ ቆሻሻ ተወርውሯል። የመጀመሪያው ምንድን ነው? ይሄንን አካል ከባለቤቱ ውጪ እኔ ብለን ሰይመን የኔ ማንነት፣ የኔ አካል፣ የኔ ባህሪ፣ የኔ ሃይማኖት፣ እኔ እኔ የሚል ሌላ ስያሜ ለዚህ አካል ሰጥተናል። ስለሰጠን እኔ ደካማ፣ እኔ ብርቱ፣ እኔ ድሃ፣ እኔ ሀብታም፣ እኔ ክፉ፣ እኔ ጻድቅ የሚል ስያሜ ሰጥተን፣ እኔ ከዛ ወገን፣ እኔ ከዚህ ወገን እያልን ስያሜ ስለሰጠን የመጀመሪያ ይሄን አካል በዚህ አካል የተለጠፈ ልጣፍ የትኛው ነው? እኔ የሚለው ስም ነው። እኔ የሚለው ማንነት ነው። ያልተፈጠረበት ከምንጩ የሌለ ነው እኔ። ስለዚህ ይሄን አካል መጀመሪያ destroy ያደረገው፣ ይሄን አካል መጀመሪያ ያፈረሰው፣ ያቆሸሸው እኔ ብላችሁ በዘሩ መገለጫ ላይ እኔ ብለን የለጠፍናት ያቺ እኔ የምትለው ማንነት ናት። ምክንያቱም ይሄን አካል እኔ ብለን መጀመር አንችልም። ይሄን አካል እኔ ብሎ የሚኖር ዘር አለ። ያም ዘር በውስጣችን በሁላችን ውስጥ ተገልጦ ያለው ክርስቶስ ነው። ስጋ የለበሰ ሁሉ የእሱ አካል ነው እንጂ ማንም እኔ ብሎ ይሄን አካል የመጥራት መብት የለውም። ካልሆነ ይሄን አካል በተለያየ ስያሜ ሰጥተን አቆሽሸነዋል ማለት ነው። ያለ ባለቤቱ ከተጠራ ይህ አካል ይቆሻል። ስለዚህ ይሄንን አካል የተለያየ ስም ስለተሰጠው ይሄ አካል እስከ ዛሬ ድረስ የተለያየ information ስለተሰጠው ሁሉም እንደመጣለት ያወራው በዚህ አካል ነው። ምንድነው? ስጋ የለበሰ በእግዚአብሔር ፊት እንዲህ፣ ስጋ ደካማ፣ ስጋ የማይረባ፣ ስጋ ሟች፣ ስጋ እንደዚህ፣ ስጋ እንደዚያ፣ የሰው ልጅ እንዲህና እንዲህ፣ የሰው ልጅ ክፉ፣ የሰው ልጅ መልካም፣ ሀብታም፣ ድሃ የሚል በቃ የሰው ልጅ ካገኘው ከመረጃ ምንጭ ሁሉ ከፍልስፍናውም፣ ከሳይንሱም፣ ከሃይማኖቱም ሁሉም የመጀመሪያ ቆሻሻውን የወረወረው፣ ዱላውን የወረወረው በዚህ አካል ነው እና ይሄ አካል ብዙ ችሏል። ስለዚህ በዚህ አካል ላይ ማንም ከሰማው መረጃ ተነስቶ ይሄንን አካል የመናገር መብት የለውም after all። ምክንያቱም ይህ አካል ባለቤት አለው። ይህ አካል ምንጭ አለው። አካል ያለ ምንጭ አልመጣም። ከመጣ ደግሞ አካል ለራሱ ምንጭን የሚገልጥ እንጂ ለራሱ አካል ክፉም አይደለም፣ መልካምም አይደለም። አካል በራሱ የሆነ ውሳኔ ሰጥቶ የሆነ ነገር ማድረግ አይችልም። ይሄ ስጋ ምንጩን የሚገልጥ አካል ነው። ቅድም እንዳልኳችሁ የትኛውም ዘር ተዘርቶ ሲበቅል ራሱን በአካል እንደሚገልጥ ሁሉ ይሄም አካል በዘሩ ድካም የመጣ ማንነት ነው። ዘሩ ተዘርቶ የበቀለበት ያመጣው ዘሩ የተነሳበት ወይም የዘሩ ትንሣኤ ምስክር ነው ይሄ። ስለዚህ ይሄ አካል ስጋ ለበሰ፣ ማንኛውም ስጋ ወንድ ሳይል ሴት ሳይል ያመነ ያላመነ ሳይል ብቻ ቀለም፣ ጎሳ ምንም ሳይለይ በዚህ አካል ላይ ተገልጦ የሚኖር ክርስቶስ የሚባል ዘር አለ። ስለዚህ ይሄ አካል የእርሱ መገለጫ ነው። እሱ ራሱን እኔ ብሎ የሚጠራበት አካል ነው እንጂ በዚህ አካል ድርብ እኔ አይኖርም። ድርብ እኔነት በዚህ አካል ላይ የለም። ድርብ እኔነትን ካስቀመጥን እንግዲህ ይሄንን አካል ያለ ባለቤቱ ፈቃድ በዚህ አካል ላይ ነግሰናል እንደማለት ነው። በዚህ ይሄንን አካል ያገባ ሌላ ድርብ እኔነት አለ እዚህ ላይ እኔ ብለን የምንጀምረው። ስለዚህ ማንም ከራሱ በራሱ እኔ ብሎ መጀመር አይችልም። ሁሉም ከእርሱ ነው፣ በዘር ነው የመጣው። ሁሉም ይሄ አካል የሆነው በእርሱ ነው። የአካሉም ማንነት ለእርሱ ነው። ማንም እኔ ብሎ ይሄን አካል መጀመር፣ ይሄን አካል ማንም ማጽደቅም አይችልም፣ መኮነንም አይችልም። ምክንያቱም አካል አካል ሆኖ መጥቷል። እስከ ዛሬ ሁላችንም የተለያየ እውቀት ስለ ራሳችን፣ ስለዚህ ማንነት ወይም ስለ ስጋ፣ ስለ ሌሎችም የተለያየ እውቀት ሰብስበናል። ከሳይንሱም፣ ከፍልስፍናም፣ ከሃይማኖቱም፣ ከባህሉም፣ ከአስተዳደጋችን የተለያየ እውቀት ስለ ራሳችንም ስለ ሌሎችን አውርተናል። አንድም ቀን እውቀታችን አንድ ጣት እንኳን ፈጥሮ አያውቅም።
በተፈጠረው ላይ ምንም ነገር ጨምረንም አናውቅም። ከተፈጠረው ላይ ምንም ነገር ቀንሰንም አናውቅም። ይልቅ የአንዱ እውቀት በሌላው እውቀት ልዕልና እየተበላለጠ ዛሬ ደርሷል። አንዱ ስለ ሰው ያወቀውን እውቀት ሌላው በሆነ ዘመን ላይ ተነስቶ ደግሞ ይሽረዋል። እንዲህ እየተባለ ነው የመጣው። ስለዚህ እንግዲህ እውቀት ይሻራል፣ እውነት ግን በቦታው ይቀጥላል። እውቀት መረጃ ስለሆነ ከሆነ ምንጭ ሰምተን እንዲህ ነው ብለን የምናወራው ወይም የምንቀበለው የምናምነው ጉዳይ ስለሆነ የሆነ ጊዜ ላይ ይሻራል። አካል ግን አይሻርም። ይሄ ማንነት ነው። እውነት አይሻርም። እውነት ሁል ጊዜ በየትኛውም እውነት የእውቀት ልዕልና የለውም። እውነት አንድ ጊዜ የሆነ ነገር ነው። ስለዚህ በዚህ አካል ላይ ማንም መጨመርም መቀነስም አይችልም። ደግሞም ሲችልም አላየንም። ማንም አንድ ጥፍር እንኳን ሲፈጥር ያየን የለም። የፈለገ የፍልስፍና ጥግ ይዞ ይምጣ፣ የትኛውም የሳይንስ ጥግ ይዞ ይምጣ፣ የትኛውም የሃይማኖት ልዕልና ይዞ ቢመጣ ማንም ከተፈጠረው ወይም ከሆነው ውጪ በዚህ አካል ላይ ምንም የጨመረም የለም፣ ደግሞም ሊያደርግም አይችልም፣ አልቻለም። ስለዚህ ወዴት ነው መመለስ ያለብን? እኔ ከምለው ማንነት ወጥተን ይህንን አካል ከዘሩ ጀምረን እንጥራ። ይሄ አካል ከዘር ሲጀመር አንደኛ ሰላም ነው፣ ግጭት የለም። ግጭት ያለው ስለ ሰው ልጅ ያወቅነው የተለያየ እውቀት ጋር ግጭት አለ። ሁሉም የራሱ እውቀት ስለሚይዝ ማለት ነው። ሁሉም ማለት ነው። ሁሉም ይጋጫል። ሲጋጭ ነው የሚታየው። ለዛ ነው ዓለም ላይ በጣም ብዙ አይነት ሃይማኖት ያለው፣ ብዙ አይነት ባህል የተፈጠረው፣ ብዙ አይነት የሳይንስ ዘርፍ የመጣው ይሄ ነው። ሁሉም የመሰለውን ነው በዚህ አካል ላይ ያወራው። ስለዚህ ከምንጩ የሌለ ቅድም እንዳልኳችሁ እንደ ፊልሙ ከግማሽ የጀመረ ስለሆነ ሁሉም የመሰለውን ነው የሚገምተው። ስለዚህ አካል በትክክል ራሱ መግለጥ የሚችለው የአካሉ ባለቤት parent seed አለ። ያም የእግዚአብሔር ቃል ነው። Parent seed፣ ይሄ አካል ከዘር የመጣ ነው። በዚህ አካል ላይ ምንም add የምናደርገው ነገር የለም። ስለዚህ ዘሩ ከዘሩ ስንጀምር ሰላም ነው። ከዘሩ ስንጀምር እረፍት ነው። ስለዚህ ይሄን አካል ከዘሩ ዘሩን miss ካረግን፣ አካሉን ያለ ዘሩ መጥራት ከሞከርን ለዚህ አካል ራሳችን እንለፋለን። ይሄን አካል እኛው decor ለማድረግ በቁሳቁስ ለመሸለም ማለት ነው። በቁሳቁስ ሸልመን ይሄን አካል ለማክበር እንጥራለን። ይሄ አካል ለምሳሌ ለዚህ አካል የተለየ እውቀት ስለገባብን በቃ ይሄ ተዋርዶ ነበር፣ አሁን ከፍ ብሏል፣ ወድቆ ነበር፣ አሁን ተነስቷል፣ ድሃ ነበር፣ አሁን ባለጠጋ ሆኗል ብለን ይህንን አካል ከውጭ ለመሸለም የተለያየ decoration እንሰጠዋለን። በቁሳቁስ እናጅበዋለን። ልብስ እናለብስለታለን። ገንዘብ እንሰበስብለታለን። ቤት እንሰጠዋለን። መኪና ምናምን በቃ ቁስ በቁስ ትምህርት ተምረን ጓን እናለብሰዋለን። የሆነ ቆብ ጭነን ዶክተር፣ ኢንጂነር፣ አስተማሪ፣ ምንትሴ፣ ፕሬዝዳንት፣ ጠቅላይ ሚኒስትር እንላለን። ይሄ ሁሉ ሲደረግ ይሄ አካል የከበረ ነው የሚመስለን። No, no, no። ይልቁን እነዚህ ሁሉ ነገሮች የሰው አእምሮ ስለዚህ አካል፣ ስለዚህ ስለ ሰው ልጅ ከተዛባ እውቀት የሰው አእምሮ ስለዚህ ስለ ሰው ልጅ ከተዛባበት መረጃ ተነስቶ የመጡ ነገሮች ናቸው እነዚያ። ስለዚህ ይልቁን ይሄን አካል ያለ ፍጥረቱ ለማድመቅ እየሞከርን ስለሆነ ይሄን አካል ጭራሽ እያቆሸሽን ነው። እኛ ክብር ነው ብለን ለዚህ አካል የምናመጣቸው፣ ለስጋችን የምናመጣቸው ነገሮች፣ የፈጠርናቸው ነገሮች ከፍጥረቱ ስመጣ ውርደት ነው። ይህን አካል ያቆሸሹ ነገሮች ናቸው። ለዛ ነው ዓለሙ እርስ በርሱ አሁን እየተባላ ያለው፣ አንዱ ከሌላ ለመቅደም፣ አንዱ ከሌላ ልቆ ለመገኘት፣ በአስተሳሰብ ልቆ ለመገኘት፣ በቃ ሌላ የእውቀት ልዕልና ለማምጣት፣ እግዚአብሔር አከበረኝ፣ እግዚአብሔር ከፍ አደረገኝ፣ እግዚአብሔር አበለጸገኝ ምናምን፣ ለበስኩ፣ ጠጣው፣ በላው፣ ሀብታም ሆንኩኝ፣ በለጸግኩኝ፣ ይሄን ነገር አሸነፍኩኝ፣ ተሸለምኩኝ። በቃ ሽልማቱ አጠቃላይ ከውጭ ነው ጨዋታው። ወደ ዘር ስንመለስ ግን ይሄን አካል ከውጭ እኛ እንድንጠራው፣ እኛ እንድንሸልም፣ እኛ እንድናስውብ ማንም የፈቀደልንም የለም። ደግሞም ማድረግም አንችልም። እናድርግ እንጂ ሺህ ጊዜ ወርቅ ብታለብሱት በዚህ አካል አንዳች ጥፍር እንኳን መፍጠር አትችሉም። አንድ የፀጉር ብጣሽ እንኳን በዚህ አካል ላይ ቁመቷ መጨመር አትችሉም። በቃ ይሄ ከሆነው ውጭ ምንም የሚሆን ነገር የለም። አካል አንድ ጊዜ ዘሩ ራሱን ገልጦ ያረፈበት ነው። ስለዚህ ይሄ አካል የዘሩ ሙላት ነው። ዘሩ ራሱን በሙላት የገለጠበት ነው። ይሄ የዘሩ ትንሣኤ ነው። ይሄ አካል የሰው ልጅ አካል የትንሣኤው ምስክር ነው። አንድ ዘር በስብሶ የተነሳበት በአካል የተገለጠበት የአካሉ የትንሣኤው የሕያውነቱ የዘሩ ሕያውነት ምስክር ነው ይሄ አካል እንጂ በራሱ ምንም አይደለም። አካል መገለጫ ነው እንጂ የዘሩ ሙላት ነው እንጂ። አንድ ዘር ሳህን ላይ ቁጭ ብታደርጉ ነጭ ዘር ከሆነች ነጭ ናት፣ ግራጫ ከሆነች ግራጫ ናት፣ ቀይ ከሆነች ቀይ ናት። መሬት ላይ ብትተክሏት ግን ያው ዘር ሆና አይደለም ራሷ የምትመልሰው። ምላሿ ምንድነው? በአካል ነው የምትበቅለው። ስለዚህ ከእግዚአብሔር አፍ የወጣው ቃል እንደ ዘር በቅሎ በእኛነት በዚህ በስጋና በደም በዚህ አካል ተገልጧል። ስለዚህ ይሄ እያንዳንዳችን አካል የክርስቶስ ወይም የእግዚአብሔር ቃል ሕያውነት ምስክር ነው። ሁላችንም የቃሉ ሕያውነት ምስክሩ ነው። የእግዚአብሔር ሕይወት የተገለጠበት ነው ይሄ ማለት። ስለዚህ ይሄ አካል physically ከእናት ማህፀን ተወልዶ መጨረሻም በሞት በስብሶ ይለፍ እንጂ የዚህ አካል መነሻው የእናት ማህፀን አይደለም። ከእናት ማህፀን ያልጀመረውን ነገር እኛ ጀምረን ስም ልንሰጠው ወይም ማብራሪያ ልንሰጠው አንችልም። ምክንያቱም ከእናት ማህፀን በፊት የነበረው ስለነበረው ነገር ማንም እውቀት የለውምና። ስለዚህ ይሄ አካል ተያያዥነቱ ከእናት ማህፀን በፊት ቀድሞ የነበረ ማንነት ስለሆነ ይሄንን አካል እንዲህ ነው እንዲህ ነው ብሎ መግለጽ አይቻልም። ስለዚህ ይሄ አካል simple ምንድን ነው? የዘሩ ሙላት ነው። የማይታየው ያ ዘር በሚታይ የተገለጠበት መንገድ ነው። አካል የሚያሳየው ምንድን ነው? አካል ማለት የማይታየው በሚታይ ሲገለጥ ማለት ነው። ወይም የሚታየው ከማይታየው መምጣቱ መገለጫ ነው አካል። ስለዚህ የእግዚአብሔር መንፈስ በአይን አታዩትም። በአይን አይታችሁ ይሄ ነው ልትሉ አትችሉም። በጆሮም ሰምታችሁ ልትናገሩ አትችሉም። በአምስቱ የስሜት ሕዋሳት የእግዚአብሔርን ዓለም ወይም የእግዚአብሔርን ቃል መዳሰስ አይቻልም። ቃሉ አይዳሰስም መንፈስ ስለሆነ። ነገር ግን ቃሉ ተገልጧል በሕይወት። እሱ በሕይወት ይገለጣል እንጂ በንባብ አይኖርም፣ በንግግር አይኖርም። በአምስቱ ስሜት ሕዋሳት እግዚአብሔርና ዓለሙን sense ማድረግ አይቻልም። ነገር ግን በጣም በሚገርም ሁኔታ እግዚአብሔር ሕይወት ስለሆነ፣ ያ መንፈስ ሕይወት ስለሆነ፣ መና ስላልሆነ፣ ባዶ ስላልሆነ፣ ሕያው ስለሆነ ራሱን በሕይወት በአካል ገልጦ ይታያል። ስለዚህ ይሄ የሚታየው አካላችን ከማይታየው ነው የመጣው። ያ የማይታየው እግዚአብሔር ቃል፣ እግዚአብሔር መንፈስ በሚታየው ራሱን ገልጦ ይኖራል። ስለዚህ ግልጽ ነው፣ ሕይወት በዚህ አካል በግልጽ ተገልጧል፣ ተገልጦ ይኖራል። ስለዚህ ይሄ አካል የዘሩ መገለጫ ወይም የዘሩ ሙላት፣ የዘሩ ማደሪያ ነው። ይሄ የእግዚአብሔር ቤተ መቅደስ ነው። እግዚአብሔር ራሱን ገልጦ የሚኖርበት ቤተ መቅደስ ነው። እግዚአብሔርን ከዚህ ቤተ መቅደስ ውጭ አንደኛ በራስም ለመፈለግ መሞከር፣ ለሌሎችም እግዚአብሔር ከዚህ ውጭ የሆነ ቦታ ቁጭ እንዳለ ማስፈለግ አመፅ ነው የሚሆነው። ምክንያቱም እግዚአብሔር በቤተ መቅደሱ ነው። እግዚአብሔር በተራራ አይገኝም። በዕጣን በመስዋዕት በጭስ ውስጥ አይገኝም። እግዚአብሔር በድንጋይ በወርቅ በተለበጠ ቤት ውስጥ አይገኝም። እግዚአብሔር ይሄ የሰው ስራ ነው። ሰው ሰራሽ ሰዎች የሚሰሩበት ነው። እግዚአብሔር በደመና በወንዝም የለም። እግዚአብሔር ሕያውነቱን ገልጦ የሚኖረው ስጋ በለበሰ ነው። ለዛ ነው ቃል ስጋ ሆኖ የመጣው። በትክክል ቃል ስጋ ሆኖ ብርሃን ሆኗል። ለዓለም ብርሃን ሆኖ መጥቷል። ለዓለም ብርሃን ሆኗል ማለት ምንድን ነው? እግዚአብሔር የትም ተሰውሮ የሚኖር ሳይሆን ስጋ በለበሰ ላይ ተገልጦ የሚታይ መሆኑን በግልጽ ብርሃን ሆኖ ቃል ስጋ ሆኖ በመምጣቱ እግዚአብሔር ሁሉን በግልጽ ወደ ብርሃን አምጥቷል። አይ አይደለም፣ ከዚህ ውጭም ሌላ አለ ተብሎ የሚፈለግ ከሆነ ይሄ deception ነው፣ ሽንገላ ነው። ማንም መብታችሁን አይጋፋም፣ መቀጠል ይቻላል። ነገር ግን የሚዳሰስ የሚጨበጥ፣ በግልጽ የሚታይ፣ ምንም የማያሻማ፣ እንደ ቀትር ብርሃን ሕያው ሆኖ የሚታይ በዚህ አካል የተገለጠ ሕይወት ይኸው ስጋ በለበሰ ላይ እግዚአብሔር ራሱን ገልጧል። ስለዚህ እውነተኛው የእግዚአብሔር ሕይወት በስጋ ነው የተገለጠው። እግዚአብሔር ልጅነትም ተገልጦ የመጣው በስጋ ነው። በስጋ ከተገለጠው እውነተኛ አምላክ ውጭ ሌላ ነገር መፈለግ መሞከር ወይም በሌላ መልኩ እግዚአብሔርን ለመግለጥ መሞከር ጣዖት ማምለክ ይባላል። ስለዚህ እውነተኛው እግዚአብሔር በስጋ ተገልጦ የሚኖር ነው። ይሄ አካል ሲበሰብስ ሕይወት ይቀጥላል። ሕይወት አይቆምም። የዘላለም ሕይወት ደግሞ የሆነ በሰው መረጃ ተመስርቶ የሚሰራ አይደለም። የዘላለም ሕይወት በአካል ተገልጦ ሕያው ሆኖ የሚኖር ነው። ስለዚህ አካል የታሪክ መረጃ መሰብሰብ፣ በታሪክ ሰው እንዲህ ነበረ፣ እንዲህ እንዲህ ሆኗል ብሎ ስለ ሰው በታሪክ እንኳን ማውራት አይቻልም። ምክንያቱም ይሄ አካል መገለጫው አንድ ነው። እሱም የዘላለም ማንነት በዚህ ተገልጦ የሚኖርበት ነው። ስለዚህ ዘሩ ይሄንን አካል የገለጠው ዘር ዘላለማዊ ነው። ዘላለማዊ የሆነ ዘር ነው ይሄን አካል የገለጠው። ስለዚህ ይሄን አካል ከዘላለማዊነት እውቀት ውጪ ለመናገር መሞከር ይሄ በዚህ አካል ላይ ሌላ ቆሻሻ መትፋት መለጠፍ እንደማለት ነው። ስለዚህ ሌላ እኔ ብሎ ይሄን አካል ማስጀመር ነው። እንትና እሱ አዋቂ ሞኝ፣ አመፀኛ ጻድቅ ብሎ ለሰው ስያሜ ሰጥቶ ይሄን አካል በሌላ ብቻ እኛ በመሰለ መንገድ በዚህ አካል ላይ መለጠፍ መለጣጠፍ፣ በዚህ አካል ግድግዳ ላይ የማይሆን ማስታወቂያ መለጠፍ፣ ይሄንን አካል በሌላ ስያሜ ለመጥራት መሞከር ይሄን አካል ማቆሸሽ ነው። በጠመጠመ ይሄን አካል ረዥም በለበሰ፣ አጭር በለበሰ፣ ወገቡን ባሰረ፣ ጋቢ በለበሰ ወይም የሆነ ቆብ በደፋ ይሄን አካል ሰይሞ ለመጥራት መሞከር ይሄ የሰው አእምሮ የፈጠረው ነውና፣ ስለዚህ ወደ ምንጩ ስንሄድ ማንም ከማንም ጋር አይጋጭም። ከምንጭ ስንጀምር እውቀት አይሆንም። አሁን እኔ እያወራሁ ያለሁት የእውቀት ጉዳይ አይደለም፣ ሕያውነቱን ነው እያወራሁ ያለሁት። እናንተ የፈለገ ስለ ሰው የገባችሁን እውቀት መናገር ትችላላችሁ፣ ካስማማችሁ ማለት ነው። እኔ እያወራሁ ያለው ግን ይሄ አካል ዘር አለው፣ ያለ ዘር የመጣ ነገር የለም። ስለዚህ ይሄን አካል ከዘር ለይቼ የሚጠራበት ሌላ ምንም እውቀት የለኝም ነው። ስለዚህ ይሄ አካል የመጣው ከዘር ነው። የዘሩ መገለጫ ነው። ዘሩ ነው በዚህ አካል ሕያው ሆኖ የሚኖረው። ይህንን አካል በሙላት መግለጽ የሚችለው ዘሩ ነው። ስለዚህ አካል ማለት የዘሩ ሙላት ነው። ቅድም አንድ ብጣሽ የሆነች ዘር መሬት ላይ ስትወድቅ ቅድም ያላየነውን በውስጧ እንዲሁ physically ያላየነውን ተክል፣ አገዳ፣ color፣ አበባ እንዳለ ሲበቅል ይዛ እንደወጣች ሁሉ አካል የዘሩ ምስጢራዊ ማንነት መገለጫው ነው። ስለዚህ ይሄ አካል ምስጢር ነው። ከዘሩ ሆድ ውስጥ የወጣ ነው። ዘሩ ቅድም ከላይ ዝም ብሎ ሳህን ላይ የምታዩ ትንሽዬ ዘር ስትበቅል ረዥም ዛፍ፣ ትልቅ ዛፍ ሆና እንደምትወጣ ልክ እንደዛው አካል ማለት ምስጢር ነው። ዘሩ ምስጢር እኮ አይደለም። ምስጢሩ ከዘሩ ውስጥ የሚወጣ ጉዳይ ነው። ስለዚህ ይሄ አካል ምስጢር ስለሆነ ምስጢር የሆነውን ከዘሩ የመጣውን አካል በውጫዊ እውቀት፣ በፍልስፍና፣ በሳይንስ፣ በሃይማኖት፣ በተለያየ መልኩ ሰው እንደዛ ነው፣ ሰው በዚህ ወጥቶ ገብቶ ማለት አይቻልም ቢባልም ማንም ከማንም ጋር ታርቆ አያውቅም፣ አያስታርቅም። ይሄ ዘሩ ራሱ ወዶ ፈቅዶ በራሱ ጊዜ የገለጠው አካል ነው ይሄ ማንነት። ስለዚህ የዘሩ ትንሣኤ ነው፣ የትንሣኤ ማንነት ነው ይሄ። ስለዚህ አሁን የምናየው በክርስቶስ ትንሣኤ ከሙታን መነሳቱ የምናየው የትንሣኤው ማህበረሰብ ነው። ስለዚህ እውቀት ሲሻር ሰው ሁሉ ወደ ልቦናው ሲመለስና ከምንጩ ሰው ማንነቱን ከምንጩ ሲጀምር ሰላምና እረፍት ነው የሚሆነው። ስለዚህ የእግዚአብሔርም እረፍት ራሱን በአካል በመግለጡ ነው ያረፈው። ክርስቶስ ከሙታን በመነሳቱ ወይም ዘሩ ራሱን በአካል በማምጣት ብዙ ወንድሞችን ወደ ክብር በማምጣቱ ወደዚህ ብርሃን በማምጣቱ እሱ አርፏል። ስለዚህ ይሄ የሰው ልጅ አካል ከእግዚአብሔር ማንነት የወጣ እግዚአብሔር ራሱን ገልጦ ያረፈበት አካል ነው። የእግዚአብሔር እረፍት ነው። አካል የእግዚአብሔር እረፍት ነው። እግዚአብሔር በዚህ አካል ነው ያረፈው። ሌላ ከዚህ ውጭ ራሱንም አያውቅም፣ ከዚህ ውጭ ራሱንም አይጠራም። ስለዚህ ይሄ አካል ዘሩ ራሱን በሙላት የገለጠበት የዘሩ ሙላት ነው። ዘሩ ራሱን ሊገልጥ የወደደበት በሙላት ራሱን ያየበት መስተዋቱ ነው። ይሄ አካል የራሱን የማይታየው ማለት አካል ማለት ዘሩ የራሱ የማይታየው ማንነት፣ sorry፣ እንግዲህ ይቅርታ፣ ዘሩ ማለት አካል ማለት ዘሩ የራሱን የማይታየውን የውስጥ ማንነቱን በሚታይ መልኩ ያየበት መስተዋቱ ነው። ስለዚህ አካል መስተዋት ነው። ዘሩ ራሱን የገለጠበት ራሱን ያየበት መስተዋቱ ነው። ራሱን የሚገልጥበት ራሱን በትክክል ውስጡ ላይ የተደበቀው ማንነት በሚታይ ዓለም የሚያይበት ማያው መስተዋቱ ነው አካሉ እንጂ አካል ሌላ ስም የለም። የዘሩ መገለጫ ነው። ይሄ እረፍት ነው። ስለዚህ ከዘሩ ውጭ ራሳችን ስናውቅ ነው መከራ ምንበላው፣ ሌላ ሸክም የሚሆነው።
ስለ ራሳችን ዘር ካወቅን ዘር ነው ይሄን አካል የገለጠው። ይሄ አካል እረፍት ነው። ስለዚህ ለዚህ አካል እኛ ከላይ የምንጨምርለት ምንም ነገር የለም። ይልቁን ስለዚህ አካል የተዛባ እውቀት ከገባብን ግልድም እናገለድምና ግልድሟን ስንሸፋፍናት በቁሳቁስ ይሄን አካል ስንሸልም ይሄን አካል ስናደምቅ ጊዜ ነው የምንፈጀው። ስለዚህ ይሄ አካል ወደ ዘሩ ስትሄዱ እረፍት ነው፣ ሰላም ነው። በማንም መካከል ምንም ልዩነት የለም። አካል አካል ነው፣ ስጋ ስጋ ነው። ስለዚህ ይሄ አካል ምስጢራዊ መገለጥ ነው። ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ከቶ ያልታሰበው ራሱ ዘሩ በራሱ ጊዜ በሚታይ የገለጠበት ማንነት ነው። ይህ አካል የዘሩ መገለጫ ወይም ማደሪያ ነው። ስለዚህ አእምሯችን በዚህ እውነት ፊት ዝም ይበል። እግዚአብሔር በቤተ መቅደሱ ነው። ስለዚህ ምድር ሁሉ በፊቱ ዝም ትበል። አስተሳሰብ፣ ስለዚህ ዘር ያሳደግነው እውቀት፣ በስሜታችን የገባው ከተለያየ ምንጭ የሰበሰብነው፣ ስለዚህ አካል ዝም ብለን የቀባጠርናቸው እውቀቶች አሉ። ስለዚህ በዚህ አካል ውስጥ እግዚአብሔር ቤተ መቅደሱ ውስጥ መገለጡን፣ የእግዚአብሔር ቤተ መቅደሱ መሆኑን፣ ይሄ አካል የእሱ መገለጫ መሆኑ ሲገባን ከእኛ የሚጨምርለት ምንም ነገር የለም። ስለዚህ ዝምታ እረፍት ነው። እግዚአብሔር በቤተ መቅደስ ውስጥ ነው። ወደ እረፍታችን እንግባ፣ ወደ ልቦናችን እንመለስ፣ ዝም እንበል።